የዛሬ ባለታሪካችን በአንድ የግል ባንክ ቅርንጫፍ ውስጥ የምትሰራ ሴት ነች። ግለሰቧ መሰረት ትባላለች። ይህች ሴት ታዲያ በጠራራ ፀሐይ ባንክ ውስጥ ደንበኞች አሉ። ገንዘብ ሊያስገቡ፣ ገንዘብ ሊያወጡ ወይንም ለተለያየ ከገንዘብ ጋር በተያያዘ ስራ ሊሰሩ የመጡ የባንኩ ደንበኞች አሉ። ከዛ በተጨማሪ የቅርንጫፉ ሰራተኞችም አሉ። የቅርንጫፉ ሰራተኞች ስንል branch manager ኡ አለ፣ የ branch manager ኡ assistant አለ፣ ኦዲተር አለ፣ accountant አለ። ከዛ በተጨማሪ personal banker ኦች አሉ፣ teller ኦች፣ ገንዘብ ከፋዮች አሉ። ከዛ በተጨማሪ ደግሞ ወደ ውስጥ ስንገባ ደግሞ cash የሚቀመጥበት ውስጥ cashier አለ፣ ገንዘብ ቆጣሪዎች አሉ። ገንዘብ እየቆጠሩ ከዛ በኋላ ደግሞ 10,000፣ 5,000 ምናምን እያሉ የሚያሽጉት ማለት ነው። እነዚህ ሁሉ ሰራተኞች አሉ። ከዛ በተጨማሪ በር ላይ ደግሞ ጥበቃ ሰራተኞች አሉ። መሳሪያ የታጠቁ የጥበቃ ሰራተኞች። አንድ የ20 ምናምን ዓመት ልጅ የባንኩ ሰራተኛ የሆነች ሊያውም ገንዘብ ከፋይ ከ700 ሺህ ብር በላይ እነዚህ ሁሉ ሰዎች ቅርንጫፍ ውስጥ እያሉ ምንም ድምፅ ሳታሰማ ማንም ሳያያት ይዛ ወጣች። ከ700 ሺህ ብር በላይ። ከ700 ሺህ ብር በላይ ስንል ደግሞ እንግዲህ የገንዘቡን መጠን ማሰብ ነው። በ10 በ10 ሺህ ብር ተደርጎ የታሸገ የ100 ብር ኖት ቢሆን ለመያዝ ይቀላል። ነገር ግን የ100 ብር ኖት ብቻ አልነበረም። የ50 ብር ኖት አለው። ያ ማለት እጥፍ ነው የሚሆነው ከ100 ብሩ ጋር ክብደቱ። ከዛ ቀጥሎ ደግሞ በ10 ብር የታሸገ አለ፣ በ5 ብር የታሸገ አለ። በዛ ጊዜ የ200 ብር ኖት አልነበረም ይሄ ታሪክ በተፈጠረበት ጊዜ። ስለዚህ እች ልጅ የተሸከመችው ብር ባለ 50 ብር አለው፣ ባለ 100 ብር አለው፣ ባለ 10 ብር አለው፣ ባለ 5 ብር አለው። ክብደቱን ማሰብ ነው። በ100 ብር ቢሆን እንኳን ይቀላት ነበር ለመያዝ። ስለዚህ እነዚህን ሁሉ ብሮች በአንድ ላይ ተሸክማ ይዛ ስትወጣ መሳሪያ የያዘ የጥበቃ ሰራተኛ በር ላይ ያለ፣ የባንኩ ደንበኛ ያለ፣ ይሄ ሁሉ ሰው ባለበት ያለምንም ችግር ኮሽታ ሳታሰማ እንዴት አርጋ ከባንኩ ይዛ ወጣች የሚለው እጅግ በጣም አስገራሚ ታሪክ ነው። ታዲያ ይህቺ ግለሰብ እሷ እንደወሰደችው ካወቁ በኋላ የባንኩ ሰራተኞች ማመን ያቃታቸው። ማታ ላይ ማለትም 11 ሰዓት ነው የዛን ጊዜ ባንክ የሚሰራው። Balance ተዘግቶ ሂሳብ ሰራተኛ ተቀምጦ ሂሳቡን ከሰራ በኋላ የጎደለው ገንዘብ ሲታይ ሲደወልላት በፍጹም አታነሳም። በጣም ነው የተጨነቁት። ተጠያቂዎች ናቸው። የ branch ሙሉ ሰራተኛ ተጠያቂ ይሆናል በዚህ ምክንያት ማን ምን እንዳደረገ እስከሚታወቅ ድረስ፣ ያ ቀን ውሸት በሆነ ብለው እስከሚመኙ ድረስ ነው የደነገጡት። ይደውሉላታል፣ አታነሳም። Text ይጽፉላታል፣ ይለምኗታል፣ አንዴ ብቻ አናግሪን ይሏታል። በፍጹም ልትመልስላቸው አልቻለችም። ከዛ በስተመጨረሻ ምን ተፈጠረ? ይህች ልጅ ገንዘቡን ለምን ወሰደችው? ከሁሉም በላይ ደግሞ እንዴት አርጋ በጠራራ ፀሐይ ብዙ ሰው ባለበት፣ የባንኩ ሰራተኛና ደንበኛ ባለበት እንዴት አርጋ ይዛው ሄደች? ስትሸከመው አይከብዳትም ወይ የሚለውን ሁሉ በዛሬ የስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ። በሀያዎቹ የእድሜ ክልል ውስጥ የምትገኘው የዛሬዋ ባለታሪካችን መሰረት በባንክ ውስጥ ገንዘቡን ሰርቃ ከ700 ሺህ ብር በላይ የሆነውን ገንዘብ ማለት ነው ከተሰወረች በኋላ የባንኩ ሰራተኞች በጣም ነው የደነገጡት። በጣም ይወዷታል፣ ያከብሯታል። ለአንድ ቀን ለሁለት ቀን ወይንም ለወራት አይደለም ለአመታት የሚያውቋት በጣም በባንክ ውስጥ የተከበረች ሰራተኛ ናት። ማንም ሰው በአንድ መስሪያ ቤት ውስጥ ሲሰራ ይዋደዳል፣ ይከባበራል፣ ሀዘንና ደስታን አብሮ ያሳልፋል። እንደዛው አይነት ከነሱ ጋር አብራ ሀዘንና ደስታን የምታሳልፍ ተጫዋች የሆነች ግን ደግሞ በጣም የምትታወቀው በጨዋነቷ ነው። በዲስፕሊን በጣም የተመሰገነች የምንላት አይነት ልጅ ናት። አለቆቿ ይወዷታል። እንግዲህ እሷ ደግሞ ለሌሎች ሰራተኞች ደግሞ ለአዲስ ለመጡ ሰራተኞች በጣም ምሳሌ የምትሆን የምትባል ሰራተኛ ናት። በባህሪዋ በጥንካሬዋ ትታወቃለች። የራሷን ስራ ስትጨርስ የሰው ስራ የምትሰራ አይነት ሰራተኛ ናት። በፍጹም ባልደረቦቿ ይሄንን ታደርጋለች ብለው አላሰቡም። የዛች ቀን ያንን ገንዘብ ይዛ ከተሰወረች በኋላ ግዴታ በሕግ መጣራት አለበት። ስለዚህ ከዛ ቅርንጫፍ ውስጥ ያ ሁሉ ገንዘብ ጠፋ ሲባል የቅርንጫፉ ሰራተኛ መፍትሄ ያለው እሷ ጋር እንደሆነ ያውቃል። መጀመሪያ በቀላሉ የሚፈታበት ለዛ ነበረ። ለመኗት። ተከራይታ የምትኖርበት ቤት ሄዱ። ስለሚያውቁ ቤቱን አላየናትም፣ አልመጣችም አሏቸው። እሱ ብቻ አይደለም፣ ሰራተኞቹ ቁልፍ ያላቸው ጓደኞች አሏት። ቁልፏን ከፍተው ሲገቡ እቃዋ እንደተቀመጠ ነው። ምንም የወጣ እቃ የላትም። ልብሷ እንዳለ ነው። እሷ ብቻ ናት በቤት ውስጥ የሌለችው። አሁን ተረዱ በፍጹም እንደማትመለስ። ስልኳ ግን ይጠራ ነበረ።
ከዛ በኋላ ይቺ ግለሰብ ያደረገችው ነገር ምንድን ነው? የት እንደተቀመጠች፣ የት እንዳለች፣ በምን ሁኔታ እንዳለች ሳይደረስበት ከሀገር ወጥታ ግለሰቧ ከሀገር ወጥታ ትሂድ እንጂ ፖሊስ ግን በፍጥነት እሷን እንደወሰደችው መረጃና ማስረጃ ካሰባሰበ በኋላ የቅርንጫፉ ሰራተኞች እፎይ ያሉ፣ ልባቸው አረፈ። ምክንያቱም እነሱ ተጠያቂ አይሆኑም። አሁን በፖሊስ ተፈላጊ የሆነች ተጠርጣሪ የሆነችው መሰረት ገንዘቡን እንደወሰደችው ፖሊስ በራሱ መንገድ ከደረሰበት በኋላ ልባቸው ቢያርፍም ባረገችው ነገር ግን በጣም ነው የተደናገጡት። ይህች ግለሰብ ታዲያ ቤተሰቦች አሏት፣ ራቅ ብለው የሚኖሩ። ከዛ በተጨማሪ የስራ ባልደረቦች አሏት። የስራ ባልደረቦቿ፣ አለቆቿ፣ ሁሉም እዛም branch ውስጥ የሚሰሩ ሰራተኞች በጠቅላላ አንዳንዶቹ ወላጆች ናቸው። አንዳንዶቹ ደግሞ በጣም ብዙ ኃላፊነት ያለባቸው ናቸው። እነዚህን ሁሉ ሰራተኞች ኃላፊነታቸውን እየተረዳች፣ ህይወታቸውን እያወቀች፣ የዕለት ጉርሳቸውን ለማግኘት ተግተው እንደሚሰሩ እየተረዳች አብራ ብዙ ሀዘንና ደስታን ካሳለፈች በኋላ በጭካኔ ከተጠየቁም ይጠየቁ ብላ ጥላቸው ስትሄድ ምንም ያህል አራራችላቸውም። ፖሊስ ግን ባደረገው ምርመራ ምንም እንኳን እሷ ማድረጓን ቢያረጋግጥም፣ ምንም እንኳን እሷ ተጠርጣሪ ሆና እየተፈለገች ቢሆንም ሰራተኞቹ ግን መታወካቸው አልቀረም። እርስ በራስ መተማመን እስከሚያቅታቸው ድረስ በምን አይነት መንገድ ስራ እንስራ ብለው እንቅልፍ አልወስድ ነው ያላቸው። ይህች ግለሰብ ገንዘቡን ከባንክ ከወሰደች በኋላ መሰረት ማለት ነው ፖሊስ እየፈለጋት፣ ፖሊስ ሲፈልጋት ፎቶዋ ተበተነ። በተለያየ ሚዲያ ላይ እየታየች ነው። በሰዓቱ ጋዜጣ ላይ ወጣች፣ መጽሔቶች ላይ ወጣች። ይህንን ባንክ ይህን ያህል ብር ዘርፋ ጠፋች ተብሎ በጣም እየተፈለገች ነበር። ታዲያ በዚህን ሰዓት ይቺ ግለሰብ ይሄ ፎቶዋ እስከሚወጣ ድረስ፣ ጋዜጣ ላይ እስከሚወጣ ድረስ አገር ውስጥ ነበረች። የት ነው የተደበቀችው? ፍቅረኛዋ ቤት። ፍቅረኛዋ ቤት ተደብቃ ገንዘቡ በሻንጣ ተቀምጧል። ፊት ለፊት ይተያያሉ ከገንዘቡ ጋር። ነገር ግን የቁም እስረኛ ናት፣ ከቤት መውጣት አትችልም። መሰረት እንግዲህ እዚህ ጋር ስንመለከታት ቤተሰቦቿ ተጨንቀው ነበረ። ምክንያቱም ስልኳን አጥፍታ ነበር። በኋላ በፍቅረኛዋ ስልክ ደወለችላቸው። አጎቶቿ ጋር፣ አክስቶቿ ጋር ሁሉ ደወለች። የተወሰነ ቀን ስልኳን ሳታጠፋ በፊት ትደውልላቸው ነበር። በኋላ የፍቅረኛዋን ስልክ ሰጠቻቸው። በእሱ አማካኝነት እየተነጋገሩ ነበር። ነገር ግን ፖሊስ ቤተሰቦቿ ጋር ደረሰና ያደረገችውን ነገር ሲነግራቸው ማያውቋት ልጅ ነው የሆነችው። በጣም ነው የደነገጡት። ስህተት ነበር የመሰላቸው መጀመሪያ በሚዲያ ወጣ፣ ጋዜጣ ላይ ወጣ ምናምን የሚባለውን ወሬ ሲሰሙ፣ ትንሽም ቀረብ ብሎ ለከተማ ሁሉ ነገር የሚሰማው አጎቷ ነበር እና በጣም ነው የተደናገጡት። እሱን ያስረዳቸው ውሸት ነው ስህተት ነው ብለው ነው ያመኑት እንጂ የሚወዷት ልጃቸው ይሄንን አደረገች ብለው አላመኑም። ከዛ በኋላ ግን ፖሊስ ያለውን ነገር ሲያስረዳቸው በዚህ ስልክ ነበር የምትደውልልን ብለው ስልክ ቁጥር ሰጡ። ያ ስልክ ግን እንዳሉት የፍቅረኛዋ እጅ ላይ ቢገኝም ነገር ግን የወጣው በሌላ ሰው ስም ስለነበረ ሲም ካርዱ ሲታይ በሌላ በሴት ስም ነው የወጣው። ልትገኝ ያልቻለች ሴት ናት። መታወቂያዋ ሁሉ በውሸት የወጣ መታወቂያ ነው። ስለዚህ ከየትም ሊያገኙት አልቻሉም ማለት ነው። በዚህ ሰዓት ፍቅረኛዋ በትክክልም ከሀገር ይዟት ከወጣ በኋላ በየትኛውም መንገድ በምንም አይነት አድራሻ መሰረት የምትባል ሰው ማግኘት አልተቻለም። የት ሀገር ይዟት እንደሄደም አልታወቀም ማለት ነው። ምርመራው እንግዲህ እዚህ ጋር ቀጥሏል። አሁንም ቢሆን የት ሀገር እንዳለች ምን እያደረገች እንደሆነ ፖሊስ እየፈለጋት ነው ያለው ማለት ነው። ታዲያ ፍቅረኛዋ አንድ ቀን በጣም ደነገጠ። ምክንያቱም አጎቷ እሱ ጋር ነው ስልክ የሚደውሉት ቤተሰቦቿ። በዚህ ሰዓት ከተወሰኑ ቀናት በኋላ ስልኳን አጠፋች። ስለዚህ ቤተሰቦቿ ማን ጋር ነው የሚደውሉት? ፍቅረኛዋ ጋር ነው። እነዛ የባንክ ቤት ሰራተኞች ጓደኞቿ ግን የፍቅረኛዋን ስልክ አያውቁትም፣ ፍቅረኛ እንዳላትም አያውቁም። ስለዚህ ምንድን ነው ያደረገችው? እሱ ቤት ተደብቃ ስልኳን አጥፍታ ቁጭ ባለችበት ሰዓት ቤተሰቦቿ ይደውላሉ፣ እንዴት ነሽ ይሏታል። ሲሰሙ ግን በጣም ነው የተናደዱት። ለፖሊስ ግን አልተናገሩም። ቤተሰቦቿ የሌባ ተባባሪ አንሆንም ብለዋታል። ሰምተዋል፣ ጋዜጣው ምናምን ወሬው ደርሷቸዋል። ታዲያ በዚህን ሰዓት አጎቷ በጣም ተጨንቆ ምን እያደረገች ነው እቺ ልጅ፣ እጇን ትስጥ ለፖሊስ ብሎ ፍቅረኛዋ ጋር ሲደውል እሷም እምቢ አለች። ፍቅረኛዋ ግን አንድ ሀሳብ አመጣ። ምንድን ነው? ቶሎ ብሎ ከሀገር ሊያስወጣት እንዳሰበ ነው። ተስማማች። ከሀገር ሊያስወጣት ሲያስብ ብሩስ በሻንጣ የተቀመጠው ብር እንዴት አድርገን ይዘነው እንወጣለን አለችው። የዛን ጊዜ እሱ እኔ ብሩን ይዤ እመጣለሁ፣ አንቺ ቀድመሽ ሂጂ አላት። ተስማማች። ከዛ በኋላ እሱ ብሩን ይዞ ሊከተላት ተሰነባብተው እሷ ከሀገር ስትወጣ በህገወጥ መንገድ ነው የወጣችው። በጣም ተንከራታ ነው ወደ አፍሪካ ሀገር ነው የሄደችው። ታዲያ ይቺ ግለሰብ መጀመሪያ ከሀገር ከወጣች በኋላ እሱ ይከተለኛል ብላ ታስብ እንጂ እሷ ባሰበችበት መንገድ ነገሮች አልጋ ባልጋ ሆነው አልሄዱላትም። ከዛ በፊት ግን የምንመለከተው ነገር መሰረት ማናት ስንል እንደ ማንኛውም የማህበረሰባችን ነዋሪ የሆነ ሰው ተወልዳ አድጋ በከፍተኛ ትምህርት ተቋም ተምራ ተመርቃ ዲግሪዋን ከያዘች በኋላ በግል ባንክ ውስጥ ገብታ ስትሰራ ነበር። ይቺ ልጅ እያደገች የመጣች ሰራተኛ ናት። መጀመሪያ ስትቀጠር ገንዘብ ከፋይ ወይንም teller አልነበረችም። እያደገች እያደገች ነው የመጣችው። ታዲያ በጨዋነትና በጥሩ ስነ ምግባር የምትታወቀው ይህቺ ወጣት በጣም የሚያሳዝነውና የሚያስገርመው ነገር ግን ቤተሰቦቿ እሷ ከምትኖርበት ከተማ ራቅ ብለው ነው ያሉት። ቤተሰቦቿን በጣም በገንዘብ ታግዛለች። ብዙ ኃላፊነት ነው ያለባት። ይህን ድፍረት የተሞላበት ተግባር ለመፈጸም ምን አነሳሳት የሚለው የሚያስገርመው ደግሞ እንዲህ አይነት ኃላፊነት ያለበት ሰው የምታስተምራቸው ታናሽ እህቶች አሏት። እናትና አባቷን ትረዳለች። ያለችበት ማህበረሰብ ራሱ መማሯ ለእሷ በጣም ትልቅ ነገር ነው። ጎበዝ ስለሆነች ነው የተማረችው። ጠንካራ ስለሆነች ነው የተማረችው። እሷ ካደገችበት ሁኔታ ወይንም ህይወት ከሰጣት ነገር ወጥታ እዚህ ደረጃ መድረሷ በራሱ በጣም ትልቅ ነገር ነው። ያን ሁሉ መንገድ አልፋ ከመጣች በኋላ በጭካኔና በድፍረት እንዲህ አድርጋ ይሄንን አይነት ወንጀል እንድትፈጽም ያደረጋት ነገር ግን ሌላው በጣም አስደንጋጭ ነገር ነው። ምክንያቱም ያለ ምክንያት አልነበረም ይሄን ያደረገችው። ምክንያቷ ትክክል ነው ወይንም ትክክል አይደለም በኋላ የምናየው ነገር ነው። በህግ ፊት ስትቀርብ ተጠያቂ ስለሆነች ምንም አይነት ምክንያት ገንዘብ ሊያሰርቃት አይችልም። እሷ በነበረችበት በዛ ሰዓት ግን ሊያሰርቃት የቻለው ነገር ከፍቅረኛዋ የመጣ ነው። ታዲያ ይቺ ግለሰብ እንዴት አድርገው ነው ፍቅረኛዋ ይሄን ሁሉ ገንዘብ ከባንክ እንድትዘርፍ ያደረጋት የሚለውን ስንመለከት እንደ ማንኛውም ሰው ፍቅር ከጀመሩ በኋላ አብረው እንግዲህ ቀጣዩን የህይወታቸው ምዕራፍ ለመጀመር፣ ቤተሰብ ለመመስረት፣ በትዳር ለመጣመር፣ ሰርግ ለመደገስ፣ ከዛ ቀጥሎ ደግሞ የእሷ ቤተሰቦች ራቅ ብለው ነው ያሉት። እነሱን ወደዚህ አምጥቶ ወይንም እሷ ደግሞ ባሏን ይዛ እዛ ሄዳ አንድ ላይ አድርገው ለመኖር ፕላን ያደርጉ ነበረ። በደንብ ያቅዱ ነበረ። ይዋደዳሉ፣ ይስማማሉ፣ አብሮ ለመኖር ጓግተዋል። ይቺ ልጅ የመጣችበት የህይወት መንገድ ስንመለከተው ትክክለኛ እድሜ ላይ ነች። ማንም ሰው በትዳር ውስጥ ለመኖር ቤተሰብ ለመመስረት የሚጓጓበት የሴት እድሜ ላይ ነው ያለችው። ስለዚህ ምንድን ነው ያደረገችው? ተስማሙ፣ ከእሱ ጋር ማቀድ ጀመሩ። በዚህ መሀል ግን ራስ ምታት ይጀምራታል፣ መታመም ትጀምራለች። ታዲያ መታመም ስትጀምር ሆስፒታል ትሄዳለች። ምንም ነገር የለብሽም ትባላለች። የራስ ምታቷ በጣም እየጨመረ መጣ። የዛን ጊዜ አንድ ነገር ተጠራጥሬያለሁ አላት። ምንድነው የተጠራጠረው? ሌላ አይነት ህመም ሳይኖርብሽ አይቀርም ብሎ አሳመናት። አመነችው። ስለዚህ ምን አደረገ? አንድ ከውጭ ሀገር የሚመጣ፣ እንግዲህ እቺ ልጅ የተማረች ልጅ ናት። ምን አይነት ነገር ውስጥ እንዴት አድርጎ እንዳሳመናት ለማሰብ ራሱ ይዘገንናል። ከውጭ ሀገር የሚመጣ ነጭ ሐኪም አለ። ያ ነጭ ሐኪም ደምሽን ይወስድና አላት ወደ ውጭ ሀገር ልኮ ያስመረምረዋል። ከዛ ምን እንዳለብሽ ይታወቃል አላት። ድግ ምስኪኗ ልጅ አመነችው። ያ ነጭ ሐኪም ያለው ሰውዬ መጣ። ሲመጣ ቤት ውስጥ በደንብ አድርጎ፣ እሱ ቤት ውስጥ ነው። ይሄ እንግዲህ ባንኩን ከመዝረፏ በፊት የነበረው ተግባር ነው። ስለዚህ እሱ ቤት ውስጥ ነው። የሕክምና የሚመስሉ መሳሪያዎች ዘረጋጋ። የእውነትም ደግሞ ደም ሊቀዳ ከዚህ ጋር professional ነው ሰውየው፣ ደም ቀድቶ ወሰደ። ስለዚህ ምን አላት? የደም ማስቀመጫ ማቀዝቀዣ ነው ይሄ ብለው አሳዩት። አመነች። ፍቅረኛዋ ነው፣ የምታምነው ነው፣ ይዋሻል ብላ አታስብም። ማናችንም ብንሆን ይሄን ልናምን እንችላለን፣ ላናደርገው ግን እንችላለን። Of course አናደርገው። እሷ ግን አደረገችው፣ አመነችው። ያንን ደም ቀዳ። ደግሞ ሲቀዳ በደንብ ብዙ ነው የወሰደው። በደም ማስቀመጫ እቃ ውስጥ በደንብ ይዞ ነው የመጣው። ይሄ የሕክምና እቃዎች የምንላቸው ነገሮች በደንብ ይመስላሉ። በዛ ውስጥ ደሙን ቀዳና በቃ ውጤቱን እልክላችኋለሁ አለ። ሰውየው ከውጭ ሀገር ነው የመጣው ነው ያላት። በደንብ በቀለሙ ነጭ ነው ወይንም እኛ ፈረንጅ የምንለው አይነት ነው። ሄደ ሰውየው። ከተወሰነ ቀን በኋላ በጣም አዝኖ መጣ። ቤቷ ነበረች የዛን ቀን። ነይ ብሎ ጠራት። ከቤቷ መጣች። ጠብቂኝ ቤት አላት። ቁልፍ አላት። ከፍታ ገብታ ቤት እየጠበቀችው በጣም አዝኖ አልቅሶ ምናምን ወደ ቤቷ መጣ። ከዛ በኋላ ካንሰር እንዳለባት ነገራት። ደነገጠች። ሲነግራት ካንሰር አለብሽ ሲላት ልክ የአነጋገሩ በቃ ዛሬ ህይወቷ እንደሚያልፍ፣ ወደ ውጭ ሀገር ሕክምና ሄዳ ካላገኘች እንደማትተርፍ አግንኖ ነው የነገራት። እሷም አመነችው። ከዛ በኋላ ምን አደረገ? ገንዘብ እንፈልጋለን፣ ለምን የሚሆን ለመታከሚያ። ስለዚህ ይሻለችው። የእሷ ዘመዶች ወይንም ቤተሰቦች የላቸው፣ እሷም የላትም። ያንን ወደ ውጭ ሀገር ሄዳ ካልታከመች አትድንም ብሎ ስለነገራት ማለት ነው። የእሱ ቤተሰቦች ጋር ፈለግኩኝ አላት። እሱም እንደሌለው ነገራት፣ ቤተሰቦቹም እንደሌላቸው፣ የእሱ ቤተሰቦች እንደሌላቸው ነገራት።
ስለዚህ አማራጩ ምንድን ነው አላት። ጓደኞቼ ጋር ልፈልግ ይላታል። አንድ ሁለት ቀን ይቆይና መጥቶ በጣም ተስፋ ቆርጦ ቆይ እንትና ይሰጠኛል ይላታል አንዱ ጓደኛውን። ከዛ ደግሞ ተስፋ ቆርጦ ይመጣና የለውም ይላታል። እከሌ ጋር ደግሞ አለ ይላታል። ተስፋ አድርጋ ትጠብቃለች፣ ደግሞ የለም። በዚህ መሀል በጣም አዘነች እሷ። የእውነትም ደግሞ በጭንቅላቷ በአይምሮዋ ህመም እንዳለባት ስላሰበች ተስፋ እየቆረጠች እየተጎሳቆለች በፍጥነት በ2 ሳምንት በማይሞላ ጊዜ ውስጥ ልጅቷ ራሷን አይምሮዋ እንደታመመች ስለሆነ የምታስበው የምር እየደከማት መጣች። ፈራች። ቤተሰቦቿን አሰበቻቸው፣ እነዛ የምትረዳቸውን። በህይወት መቆየት ትፈልጋለች። ምን ላርግ ስትለው የምትሰሪበትን ባንክ እንዝረፍ አላት። አሳመናት። እንዴት አድርጎ ነው የሚዘረፈው ብላ ጠየቀችው። ምክንያቱም እሷ ለመዝረፍ አይደለም ገንዘብ በቦርሳዋ አንድ ብር ይዛ ለመውጣት ከባንኩ አስባ አታውቅም። ይሄ ባንክ ሰራተኛ እንደዛ አያደርግም። የፈለገ አይነት የተጠራቀመ ብር የባንክ ሰራተኛ ቢመለከት አንድ ብር ከዛች ላይ አንስቶ የመውሰድ ባህሪ የለውም። የባንክ ሰራተኛ አያደርግም እንደዛ። እንደዛም አድርጋም አታውቅም። ይህች ልጅ ግን አሳመናት። ይህን ካላደረግሽ ህይወትሽ ያልፋል ብሎ፣ ስለዚህ እሺ አለችው። ከዛ ቁጭ አለ፣ አስተማራት እንዴት አድርጋ ገንዘቡ እንደምትወስደው። እሱ በደንብ አቅዶበት ነው የመጣው። ቁጭ አለች። ከዛ በኋላ ወረቀትና እስክሪብቶ ይዞ እንዲህ እናረጋለን፣ እንዲህ እናረጋለን፣ እንዲህ እናረጋለን አላት። የዘረፋ ቀን ወሰነ። በዛ የዘረፋ ቀን በወሰነበት ቀን እንግዲህ እሷ እንደ ማንኛውም ቀን ተነስታ ወደ ስራ ቦታዋ ገባች። ገንዘብ ከፋይ ነች። ቆማ ደንበኞችን ታስተናግዳለች። ገንዘብ ሊያወጡ ያንን withdrawal form ኡን ይዘው የመጡ ሰዎች ገንዘብ ከጻፉ በኋላ ይሰጧታል። ተቀብላ ገንዘቧን ትሰጣለች። እንደዛ እያደረገች ቆየች። 3 ሰዓት አካባቢ ሲሆን እሱ ማንም የ branch ኡ ሰራተኛ አያውቀውም። ማንም ሰው አልጠረጠረም። ምን አደረገ? ቀጥ ብሎ መጣና ሞልቶ አዘጋጅቶ ከቤት ይዞት የመጣው የገንዘብ ማውጫ ቅጽ አለ ወይም withdrawal form የምንለው፣ እሱን ያዘና አምጥቶ ሰጣት። 300 ምናምን ሺህ ብር አዘጋጅታ ነው የጠበቀችው፣ ሰጠችው። ቀጥ ብሎ ማን ይጠረጥራል? ደንበኛ ነው፣ ገንዘቡ ነው ተብሎ ነው የሚታሰበው። ስለዚህ ይዞ ወጣ። ስንት ሰዓት ላይ? 3 ሰዓት ከምናምን። 300,000 ብር በላይ ነው መጀመሪያ የሰጠችው። ቀጠለ 5 ሰዓት። ከዛ እሱ ወዴት ይዞት ሄደ? መጀመሪያ እዚህ ጋር ገንዘቡን ከሰጠችው በኋላ ወደ ቤቱ ይዞት ሄደ። መኪና አለው። ወደ ቤቱ ይዞት ሄደ፣ አስቀመጠ። ቤቱ ከገባ በኋላ ልብሱን ቀየረ። ቅድም ፂም ነበረው ሲመጣ 3 ሰዓት ላይ፣ አሁን ፂሙ shave አደረገ፣ ኮፍያ አደረገ፣ መነጽር አደረገ፣ ልብሱን ቀየረ፣ ቦርሳ ያዘ። አሁን ሲመጣ ግን በደንብ ተስተካክሎ መጣ። ከዛ አያስታውቅም፣ ሌላ ሰው ነው የሚመስለው። አሁን ደግሞ ሌላ 300 ምናምን ሺህ ብር አዘጋጅታ ጠብቀዋለች። ያቺ ፎርም ተሞልታለች። እንደ ደንበኛ መስሎ 5 ሰዓት ከምናምን አካባቢ ላይ ሰጣት እንደገና። አሁንም 300 ምናምን ሺህ ብር። ለምን እንደዛ 300 ምናምን ሺህ ብር ከፋፍላ እንደሰጠችው እሷ ናት የምታውቀው ይመስለኛል። ለማውጣት ከ cashier ለመቀበል የተመቻት ያ ነው በእኔ ግምት። ተቀብላ ሰጠችው። ይዞት ሄደ ድጋሚ። አሁን 5 ሰዓት አልፏል። እንግዲህ 3 ሰዓት ከምናምን እና 5 ሰዓት ከምናምን ስናየው በመሀል ላይ የነበረችው 2 ሰዓት አካባቢ ገንዘቡን አድርሶ ራሱን ቀይሮ ምናምን እስከሚመጣ የወሰደች ሰዓት ነች። አሁን የመጀመሪያው 300 ምናምን ሺህ፣ ከዛ ሁለተኛው 300 ምናምን ሺህ፣ 700 ሺህ ግን አልሞላም። ቤቱ ተቀምጧል። ተመልሶ መጥቶ ምሳ ሰዓት ላይ ቁጭ ብሎ ይጠብቃታል። በባንክ ባህል ወይም በባንክ አሰራር ልምድ ገንዘብ ከፋዮች በየተራ ነው የሚወጡት። የተወሰነ ሰው መስኮቶች አሉ አይደል? ድሮ፣ አሁን ላይ እንኳን በጠረጴዛ ቁጭ ብሎ ሆኗል። በፊት ግን መስኮቶች ነበሩ። ስለዚህ ለምሳሌ አራት መስኮቶች ካሉ ሁለቱ ከወጡ ምሳ፣ ሁለቱ እነሱ ሲመለሱ ነው የሚወጡት። ስለዚህ የገንዘብ ባንኩ ስለማይዘጋ ማለት ነው። እኛ ምሳ ሰዓትን ብንሄድ፣ ምሳ ማሳልፈን ብንሄድ ገንዘብ ከፋዮቹ አይወጡም። ግን ምንድነው ምሳ ሰዓት ይቀያየራሉ። ምን አደረገች? ቆይቼ ነው የምወጣው አለቻቸው። እሺ አሏት። የስራ ባልደረቦቿ ሄዱ። ይሄ normal ነው ለእነሱ፣ የተለመደ አሰራር ነው። ዛሬ ትቆያለች፣ ዛሬ ትወጫለች ተባብሎ ነው ሰው የሚሄደው። ቆያለሁ አለቻቸው። እሷ ግን ያሰበችውን ታውቃለች። መኪና ውጭ የጠበቃት ነው። ጭር አለ። ምሳ ሰዓት ላይ ጭር ይላል። ጭር አለ። ምክንያቱም branch manager ኡ፣ accountant የምንለው የተለያዩ ሰራተኞች ሄደዋል። የሚቀመጡት ጥቂት ሰራተኞች ናቸው። Personal banker የተወሰነ፣ ከዛ ቀጥሎ ደግሞ ገንዘብ ከፋይ የተወሰነ፣ አንዳንድ ጊዜ cashier ይኖራል። እንደ ስራው ቀን ወይንም ደግሞ እንደ branch ኡ የዛን ቀን የስራ ባህሪ ይለያያል። ግን ምሳ ሰዓት ላይ ብዙውን ጊዜ እኩል የሚወጣበት ሁኔታ አለ። ከ6 እስከ 7 ወይም ከ6:30 እስከ 7:30። ከዛ በኋላ እነዛ ደግሞ የቆዩት ደግሞ ቀጥለው ሲወጡ ደግሞ ደንበኛ ግር ብሎ የሚመጣበት ሰዓት ወይም ደንበኛ ይመጣል ተብሎ የሚታሰብበት ሰዓት ላይ ሙሉ ሰራተኛ ይኖራል። ገንዘብ ከፋይ ግን ተቀያይሮ ነው የሚሰራው። እሷ ግን ለባንኩ አላሰበችም።
ለባልደረባዋም አላሰበችም። አጉል ሰዓት ላይ ልክ ያኛው የሚተካት ሰው ከመምጣቱ በፊት በቦርሳዋ የቀረው መቶ ምናምን ሺህ ብር ያዘችና ምሳ ልበላ ነው ብላ ምሳቃዋን ይዛ ወጣች። ሮጣ መኪና ውስጥ ገባች፣ ሄደች፣ አልተመለሰችም። ከዛ ሰዓት ጀምሮ ሲጀምር ገንዘብ አልተቀባበሉ፣ balance ተደርጎ ነው ሰው ሂሳብ ተቀባብሎ ነው የሚወጣው። ይሄ አለ፣ ይሄ እንደዚህ ነው ተባብሎ የባንኩ የራሱ አሰራር አለው። እሷ ያንንም balance አላረገች፣ ምንም ነገር አልሰራችም። የተቀበለችውንም ገንዘብ አላስረከበችም። የሰጠችውንም ፎርሞች ምናምን ብዙ ነገር አለ፣ system ላይ መሰራት ያለበት ነገር አለ። ያን ሁሉ ነገር ሳታረግ ሄደች፣ ጠፋች፣ ጠፋች፣ አልተመለሰችም ማለት ነው። በባንክ ቤት ስራ እንደዚህ አይነት ነገር አይደረግም። በጣም ያስደነግጣል። አልጠረጠሩም። የት ሄዳ ነው ብለው እንግዲህ ሲያፈላልጓት ቆዩ። ከዛ በኋላ ግን cashier ዋ በጣም ደነገጠች። ሄዳ ገንዘቧን መቁጠር ጀመረች። የገንዘብ የወጣበትና የገባበትን እንትኖች ማየት ጀመረች። Balance ኡ አልመጣ ሲላት ወዲያውኑ head office አሳወቀች። Head office ለፖሊስ ሪፖርት አደረገ ማለት ነው። በዚህ ሁኔታ ነበር ምርመራ የተጀመረው። ከዛ በኋላ ግን ወደ እሷ ስንመለስ፣ ወደ መሰረት ስንመለስ ደግሞ አሳምኗት ልትታከምበት ብላ ስላመነች አሁን ገንዘቡን ፍቅረኛዋ ይዞ ሊመጣ፣ እሷ ደግሞ የት ነው ያለችው? ከሀገር እየወጣች ነው። በህገወጥ መንገድ አድርጋ መጀመሪያ ኬንያ፣ ከዛ በኋላ ሱዳን፣ ልጅቷ ክርትት ብላ ሕክምና ለማግኘት እየጠበቀች ያለችበት ሁኔታ ነው። እንግዲህ መሰረት አሁን ወደ አፍሪካ ሀገር ሄዳለች። ወደ አፍሪካ ሀገር ከሄደች በኋላ ያ ፍቅረኛዋ ሊያሳክማት መጣ። ሊያሳክማት መጣና እሷ የማትሰማው ወይንም ደግሞ እንግሊዘኛ ያልሆነ ቋንቋ ነው። ወደ ሆስፒታል ሄዱ። እሱ ይነጋገራል፣ አስተርጓሚ ያለው እሱ የሚያደርጉት ነገር አልገባትም። ያላትን ብቻ እሺ እያለች ነው የምትከተለው። ከዛ በኋላ ምርመራ ተደረገልሽ ተባለች። ከዛ መድኃኒት ተሰጠሽ ተባለች። መድኃኒቱ እየሰጣት መድኃኒቱን እየወሰደች እያለ ምን አላት? የተወሰነ ጊዜ እዚህ ተቀመጭ አላት። ቤት ተከራየላት። የማታውቀው ሀገር ነው። ምግቡ አልገባትም፣ ኑሮ አልገባትም፣ ቤቱ አልገባትም፣ ጎረቤቶቹ አልገባትም። ምንም የገባት ነገር የለም። ደንግጣለች። የሚታያት ነገር ምንድን ነው? በዚህ ሰዓት የህመሟ ብቻ ነው። ከዛሬ ነገ ህይወቷ እንዳያልፍ ተጨንቃለች። ያላትን ነው የምታደርገው። የሰጧትን መድኃኒት ወሰደች። ከዛ በኋላ አንድ ነገር ጠየቀችው፣ ለቤተሰቦቿ 20 ሺህ ብር እንዲልክላቸው። እሺ አለ። ከኢትዮጵያ ለቤተሰቦቿ 20 ሺህ ብር ተላከላቸው። ቤተሰቦቿ በስልክ ማዋራት አቁመዋል። በጣም ተናደውባታል፣ አዝነዋል፣ ደንግጠዋል። የሚያደርጉት ነገር ጠፍቷቸዋል። በዚህ ሰዓት ላይ መደወልም አቁማለች። ከሀገር እንደወጣች ብቻ ግን ነግራቸዋለች። ግን 20 ሺህ ብር ተላከላቸው። ታዲያ ከዛ በኋላ ከዚህ ከመጣው ብር ላይ ብሩ የት አለ፣ የት ነው የሚቀመጠው ብላ አሁንም ስትጠይቀው እሱ በብልሃት ቀስ ቀስ እያለ ለሕክምና እንደሚከፍለውና አሁንም ለታከመችበት የተወሰነ ገንዘብ እንደከፈለ ነገራት። እሺ አለችው። በኋላ ግን አንዳንድ ነገሮችን ኢትዮጵያ አመቻችቼ ልምጣ አላት። እሱ በህጋዊ መንገድ ትኬት እየቆረጠ በ plane ነው የሚሄደው። እሷ ግን በመኪና ነው የምትንከራተተው። እዚህ ሀገር ሂጂ ይላታል፣ ተመልሶ እዚህ ሀገር ሂጂ ይላታል። አሁን ነው እንግዲህ ኬንያ ውስጥ ሕክምና እየተደረገላት ባለችበት ሰዓት ግለሰቡ በ plane መጣ። እዛ እንድትቀመጥ አደረጋት፣ ሕክምና እንድታገኝ አደረጋት በእሷ አባባል። ከዛ እንደገና ተነስቶ ሄደ። ደግሞ እሱ ሲሄድ እሷ አንድ ክፍል ቤት ውስጥ ፍራሽ ላይ ቁጭ ብላ ራሷን ተጨንቃ የምታረገው ነገር አቅቷት ራሷን እንድታስታመም ፈቅዶላት ነው የሄደው። ሌላ ነገር የለም። እሺ አለች። ጠዋት ትነሳለች፣ ማታ ትተኛለች። የምታረገው ነገር ጨንቋታል። ስልክ አላት፣ ደውልለታለች። ከሱ ውጭ ማንም ሰው ጋር እንድትደውል አልፈቀደላትም ወይንም አልፈለገም። ዝም ብለሽ ራስሽን አስታሚ ነው የሚላት። እሺ ብላ ትጠብቃለች። በዚህ ሁኔታ አንድ ሳምንት 2 ሳምንት እያለ ወራቶች አለፉ። አሁን ተስፋ መቁረጥ ጀመረች። ከዛ ደግሞ ምን አላት? ወደ ሱዳን ሂጂ አላት። እሺ ብላ ደግሞ ተነስታ ወደ ሱዳን ሄደች። ሱዳን ከሄደች በኋላ ደግሞ በዛን ጊዜ ጦርነት አልነበረም ሱዳን ውስጥ፣ በሰላም ነበር ሁሉ ነገር፣ ከተማው ምናምን ሁሉ ነገር ሰላም ነው። ሹፌሮች አሉ፣ የተለያዩ ሰዎች አሉ፣ ተከራይቶ ያስቀመጣት ቦታ። እሱ መጣ፣ ከኢትዮጵያ ወደ ሱዳን መጣና ከዛ በኋላ እዚህ ደግሞ አሁን ሌላ ሕክምና አለ አላት። ወሰዳት ሆስፒታል። እዛም ደግሞ አልገባትም። አሁን እሷ ራሷ አይምሮዋ ወደ ጥርጣሬ እየመጣ መጣና አብሯት የተወሰነ ጊዜ ካሳለፈ በኋላ እንግዲህ ወራቶች አልፈዋል። ኢትዮጵያ ትፈለጋለች፣ ቤተሰቦቿን አታገኝም፣ ጓደኞቿን አታገኝም። ያን የመሰለ ስራዋን ትታ ቤት ውስጥ ቁጭ ነው ያለችው። እንደታመመች ነው የምታውቀው። ግራ እየገባት መጣ። የዛን ጊዜ እሱ ሆስፒታል ወስዷት ተመረመረች። ከተመረመረች በኋላ አሁን ድናለች ተባለ።
ድነሻል አላት። ስለዚህ ከነበረባት የካንሰር ህመም ነፃ እንደወጣች ነገራት፣ ወይንም ሆስፒታል ውስጥ ተነገራት ማለት ነው። የዛን ጊዜ አልተዋጠላትም። ውስጧ ጥርጣሬ ተፈጥሯል። ግን ዝም አለች። ምን እንደሆነ ለማየት አስባ ይሆናል። ከዛ በኋላ አሁንም ይሄ ግለሰብ ምን አደረገ? ሱዳን ውስጥ ቁጭ አደረጋትና እመለሳለሁ ብሏት እሱ ተነስቶ ወደ ኢትዮጵያ መጣ። በዚህ ሁኔታ እንደገና ሌላ ወራቶች አይደሉም አመት አለፈ። እች ልጅ ከቤቷ፣ ከስራዋ፣ ከኑሮዋ፣ ከህይወቷ፣ ከምትወደው ነገር ሁሉ ከተነጠለች አመት አልፏት አመት ከምናምን ወራቶች ሆኗት ግራ ገባት። አልመጣም። ከዛ በኋላ በእርግጥ በመካከል እየመጣ ያያት ጊዜዎች አሉ። ነገር ግን ሱዳን ካደረሳት በኋላ ሄደ ሄደ ሄደ። ስትደውል መቆጣት ጀመረ። ገንዘብ ላክልኝ ስትለው ገንዘቡማ በሕክምና አለቀ አላት። ምንም ነገር እንደሌላትና እንደውም ከራሱ ገንዘብ ትኬት እየገዛ እንደመጣ ነገራትና አትቅበጪ አላት። እንዲህ ብሎ ነው የመለሰላት። መቅበጥሽን አቁሚ አላት። እች ልጅ ግራ ተጋባች። በመጨረሻ ያላት አማራጭ ስራ መስራት ነው። አገሩን አታውቀውም፣ የትም ቦታ መስራት አትችልም። ስለዚህ ምን አደረገች? ሱዳን ውስጥ ላሉ ለከባድ መኪና አሽከርካሪዎች ሻይና ቡና እያዞረች በፔርሙስ መሸጥ ጀመረች። እሱስ ስልክ አትደውይ፣ እሱ ሲደውልላት ብቻ ማንሳት እንዳለባት እሷ መደወል እንደሌለባት ነገራት። እንዲህ እያሉ አመታት አለፉ። ተንከራተተች፣ ህይወቷን አጣች። የምትሰማው የምታደርገው ነገር ግራ ገባት። ወደ ኢትዮጵያ እንዳትመለስ በፖሊስ ትፈለጋለች። ሌባ ናት፣ ባንክ ዘርፋለች የምትሰራበትን። ከዛ በተጨማሪ ከቤተሰቦቿ ጋር ትጣልታለች፣ ከጓደኞቿ ጋር ትጣልታለች። የምትወዳቸው መስሪያ ቤት ጓደኞቿን አደጋ ውስጥ ከታለች። የት ምን እንደምታደርግ ግራ ገባት። በመጨረሻ እቺ ወጣት እንግዲህ ደውላ ልትቆጣ አሰበችና ስልኳን አንስታ ደወለችለት። ማታ ነው። አሁን በቃ የመጨረሻ ተማራለች፣ ቆርጣለች። እንዲመጣና ገንዘብ እንዲሰጣት አብረው እንዲኖሩ ምናምን ነው እሷ ያሰበችው። ልክ ደውላ ስትነግረው ግን ማታ ላይ ስልኩን ቀማችው። ሚስቱ። ግለሰቡ ሚስት አለው፣ ትዳር አለው፣ ህይወት አለው፣ ልጆች አሉት። ገንዘብ ብቻ ፈልጎ ነው የመጣው ከሷ። ባንክ እንደምትሰራ አውቆ ባንክ ሊያዘርፋት አስቦና አቅዶ ከነዚህ ባንክ ሰራተኞች መካከል የትኛዋን ማሸነፍ እችላለሁ፣ የትኛዋ ናት የዋህ ብሎ አጥንቶ ነው ተከታትሎ መጥቶ ይሄን ያደረገው። ያቺ ሴት አንስታ ተቆጥታት ማንነቱን ነግራ ዘጋችው። እሷ መልሳ በሌላ ጊዜ ስትደውልለት አትደውይ እና ምን ታካብጃለሽ አላት። ይሄን መልስ ነው የሰጣት። ይህቺ ወጣት ምንም ነገር በማታውቀው በምን አይነት ሁኔታ እንደሆነ ህይወቷ እዚህ ጋር የገባው ሳታቅ ቀኑን የጨለመባት የምትሰራው ነገር ነው ያቃታት። እንደዛም ሆኖ አሁንም ያቺ ዲግሪ ያላት በትልቅ የመንግስት ተቋም ውስጥ ተምራ የተመረቀች በጥሩ ውጤት አምጥታ ተወዳድራ አሸንፋ በግል ባንክ ውስጥ ጥሩ ስራ የነበራት ከራሷ አልፎ ቤተሰቦቿን የምትረዳ ልጅ አሁን ወንጀለኛ ሆና ሻይ ቡና እያዞረች ሰው ሀገር ላይ ሊያውም ደግሞ በወንጀል የምትፈለግ ሆና እየተንከራተተች ባለችበት ሰዓት እጅግ በጣም ተስፋ ቆረጠች። በዚህ ሰዓት ማንም ሰው ቢሆን ብዙ ነገር ራሱን ለመጉዳት ሊያስብ በሚችልበት ሁኔታ እሷም እንደዛው እያሰበች ኖረች ማለት ነው። አንድ ዓመት አይደለም፣ 2 ዓመት አይደለም። ከዚህ በኋላ ነበረ የእሷ መራራ ህይወት የጀመረው። ለአመታት በዚህ ሁኔታ ቀጠለች። ይህቺ ግለሰብ እንግዲህ በዛን ወቅት ተስፋ ቆርጣ በጣም ባመነችው ሰው ተከድታ በወደደችው ሰው እንኳንስ አይደለም ልጆች ያሉት ትዳር ያለው ነው ብላ ልታስብ እሷ ሰርጓን እያሰበች ነበር፣ ልጆች ለመውለድ እያሰበች ነበር፣ ብዙ ነገር እያሰበች ህይወት በአንድ ጊዜ እንደዚህ የነበረው እንደዚህ እየተገለባበጠባት ማመን አቃታት ጭንቅላቷ። ግን የት ትሂድ? ለማን ትንገር? ሰው ሀገር ነው ያለችው፣ የምታውቀው ሰው የለም። ስለዚህ ሻይና ቡና እያፈላች ያቺ እንደዛ ባላት በአቅሟ በገንዘቧ በደሞዟ ሄዳ አስቤዛ ገዝታ ምግቧን አንድ ክፍል ቤት ውስጥ ነበር የምትኖረው። ምግቧን አብስላ የምትበላ ልጅ ዛሬ የምትጎርሰው ነገር ራሱ እስከምታጣ ድረስ ተቸገረች። ነገሮች ሁሉ በጣም እንደማይሆን ሲገባት ለሱም አልደወለችም፣ ምንም አላደረገችም። ቀጥ ብላ ወደ ኢትዮጵያ መጥታ ፖሊስ ጣቢያ ሄደች። ራሷ ማን እንደሆነችና እንደደከማት እንደሰለቻት ቅጣቷን ተቀብላ ከዛ በኋላ ግን ሰው ሆና መኖር እንደምትፈልግ ተናገረች። እንግዲህ እሷ ያሳለፈችውን ጊዜ በአእምሯችን ማሰብ ነው። ይህንን ውሳኔ ወስና ከመጣች በኋላ በቀጥታ ተፈላጊ ነበረች፣ ስትጠበቅ የነበረች ልጅ ናት። በወጣችበት በህገ ወጥ መንገድ አሁንም ተመልሳ በመኪና አቆራርጣ ነው የመጣችው። ከዛ በኋላ እጇን ለፖሊስ ሰጠች። ምርመራ ተጀመረ። ገንዘቡን የት አደረግሽው ይባላል። ያው ሰውየው ይጠራል ማለት ነው። እሱ ሲመጣ አንዳች ማስረጃም ሆነ መረጃ የለም። አስቦበት ነው አይመጣው። ከእሷ ጋር የሚያወሩበት ስልክ፣ ተከራይቶ ቤቴ ነው ብሎ ያመጣት ቦታ ሁሉ አታውቀውም፣ ረስተዋለች። በጣም አጭበርባሪ ከመሆኑ የተነሳ አንዲት መረጃም ሆነ ማስረጃ ጭራሽ ያውቃታል እስከሚባል ድረስ አንደኛ ዓመታት አልፈዋል። ሁለተኛ ነገር ደግሞ ተጠንቅቆ ነው ያደረገው። ሰው እንኳን የእሷንም ሰው አልተዋወቀም፣ የእሱንም ሰው አላስተዋወቃትም። ምንድን ነው የሚያደርገው? ቤተሰቦቹን አስተዋውቅሻለሁ ይላታል፣ ጓደኞቹን አስተዋውቅሻለሁ ይላታል፣ እከሌ ጋር ብር ፈልጌ ነበር ይላታል፣ ይዋሻታል። አልገባትም። እሷ ቤተሰብ ውስጥ በፍቅር በሰላም በሃይማኖት ታንጻ ያደገች ጨዋ ልጅ ስለሆነች ማለት ነው። ምንም የምታውቀው ነገር የለም። ስለዚህ አታሏታል። አሁንም ማስረጃና መረጃ የለም። ሰውየው ተጠያቂ ሊሆን አይችልም። ምንም ነገር አልተገኘበትም። እንዳደረገው ግልጽ ነው። ገንዘቡን እሱ እንደወሰደው የታወቀ ነው። እኛ ነን እንደ ሰው የምንለው እንጂ ሕግ ፊት ዳኛ ፊት ሲቀርብ ግን መረጃና ማስረጃ የለም። ግለሰቡ ግን ይሄን በጭንቅላቱ አስቦ አደረገ። ከእሷ ጋር ከመሰረት ጋር በዛ በዘረፋ ወንጀል የምትሰራበትን ባንክ ዘረፋ ወንጀል ላይ በፍጹም አልተገኘም ወይም አልተያዘም እንጂ ሲመጣ ግን በጣም ታሞ ነበረ። ሰው ደግፎት ነው ፖሊስ ጣቢያ መቅረብ የቻለ። ምክንያቱም ተጠርቷል፣ መምጣት አለበት። እጅግ በጣም በራሱ ሰዓት ታሞ በራሱ ሰዓት ተጎድቶ መራመድ፣ እሷ at least እየተራመደች ነው የመጣችው በጤና፣ እሱ መራመድ አቅቶት ተደግፎ ነው የመጣው። ተደግፎ ከመጣ በኋላ እንደዛም ሆኖ ወደ ቀልቡ ወደ ራሱ አይመለስም። ካደ። አላቃትም፣ እሷን አላቃትም ማለት። ሚስቱም ተደረበች። ማናት እች ሴት አለች። ሚስትየው የምታውቀው ነገር የለማ። ተቆጡ። ከዛ በኋላ ሄዱ። በዚህኛው በመሰረት ጋር በተያያዘው ነገር ነፃ ነው ለዛሬ። እሷ ፍርዷን ተቀበለች። ገንዘቡን ሰርታ እንደምትከፍል ተወሰነባት። ከዛ በተጨማሪ ደግሞ ከዚህ በኋላ የትኛውን financial sector ላይ ገብታ መስራት አትችልም። ዲግሪዋን መጠቀም የምትችለው ለሌላ ስራ ነው እንጂ ለባንክና financial ነገር ውስጥ መስራት አትችልም ተባለች። ይሄ በጣም አስቸጋሪ ጉዳት ነው ለሷ። የእስር ጊዜዋን ጨርሳ ስትወጣ እንኳን የሚኖራት ስራዋ ላይ በጣም ትልቅ ተጽዕኖ አለው። እሷ ግን ያን ተቀብላለች። ፍርዷን ተቀብላ ወደ ማረሚያ ቤት ሄደች። ግለሰቡስ? እሱ ነበረ በጣም ትልቁ ጥያቄ። ግለሰቡ ሌባ አይደል? አታላይ አይደል? ወንጀለኛ አይደል? ምን አደረገ? ሌላ ቦታ እንደዚሁ በሌላ ወንጀል በዘረፋ ወንጀል ተይዞ ተፈርዶበት እንደዛ እንደታመመ ወደ ማረሚያ ቤት ገባ። ምክንያቱም ወንጀለኛ ነው። እችን ምስኪን ወጣት አታሎ፣ እችን ምስኪን ወጣት ሊኖራት የማይገባት ልትገባበት የማይገባት ነገር ውስጥ አስገብቷት በሰላም የሚኖር መስሎት ነበረ። ግለሰቡ አታላይ ነው። ስለዚህ እዚህ ጋር እሷን አታለላት፣ አያቆምም። ሌላም ቦታ ያታልላል። ትዳሩን፣ ልጆቹን፣ ራሱን የሚያስተዳድር የነበረው እንደዚሁ በለመደው እየተሽከረከረ በየቦታው እየሄደ እየዘረፈ ባመጣው ገንዘብ ነበረ። ስለዚህ ሌላ ቦታ በሰራው ወንጀል ከመሰረት በላይ ተፈርዶበት ወደ ማረሚያ ቤት ሄደ ማለት ነው። የዛሬ ባለታሪካችንን መሰረትን አይተን እንግዲህ ወደ ማረሚያ ቤት ሄዳለች። ብዙ ነገር ተጎድታለች። ወርቃማ የምንላቸውን የሰው ልጅ እድሜን በማይሆን ሁኔታ እንድታጣ ተደርጋለች። ደግነቷ፣ ሰው ማመኗ ያደረጋት ነገር ነው። ጥፋተኛ ናት፣ በሕግ ፊት ተጠያቂ ሆናለች። ይቺ ልጅ እንግዲህ የቱ ጋ ነው የተሳሳተችው ብለን ስንመለከት ብዙዎቻችን ብዙ ትምህርት ልንወስድ እንችላለን። የዚች ወጣት የዚች በ20ዎቹ የእድሜ ክልል ውስጥ በጣም ብዙ ነገር ለህይወቷ ሰርታ መጥታ ትምህርት በሌለበት ቦታ ላይ ተምራለች። እውቀት በሌለበት ቦታ ላይ እውቀትን አግኝታለች። አሸንፋ ድህነትን ወጥታለች። ከራሷ አልፎ ለብዙ ሰዎች የህይወትን የመኖርን እንደገና ደግሞ ተስፋ ሰጪ የሆነ ነገርን ለእህት ለወንድሞቿ አድርጋለች። ቤተሰቦቿን ረድታለች። ለዘመዶቿ ተስፋ ሆናለች። በምትሰራበት መስሪያ ቤት እድገት ይሰጣቸዋል፣ ያድጋሉ ተብሎ ከሚታሰቡ ሰራተኞች መካከል አንዷ ነበረች። በአጭር ጊዜ ውስጥ ተወዳጅ ናት፣ የምትከበር ልጅ ናት። የምትታወቀው በጨዋነቷ ነው። ይህንን ነገሯን አይቶ የትኛዋ ሰራተኛ ይህንን ነገር ቢያደርግ ስኬታማ ይሆናል ብሎ branch ውስጥ ገብቶ አጥንቶ መልምሎ ለእሱ የሚመቸውን ተግባብቶ መንገድ ላይ ነው የተዋወቃት፣ መኪና እየነዳን የተዋወቃት፣ መጥቶ ታናግሪኛለሽ ወይ በጣም ታምሪያለሽ ብሎ ነው እንግዲህ ወደዚህ ነገር ውስጥ ያስገባት የተግባባት ፍቅረኛዋ የሆነው።
ታዲያ ከዚህ ውስጥ የምንማረው በርካታ ነገር አለ ስንል እንደ መሰረት ሴቶች ብቻ አይደሉም፣ ወንዶቹም ቢሆኑ በዚህ አይነት መንገድ ሊታለሉ ይችላሉ። ብዙውን ጊዜ በደግነት በጣም ልባቸው ሳስቶ የሚታለሉት ሴቶች ቢሆኑ በርካታ ወንድሞቻችን በዚህ ነገር ውስጥ ተመሳሳይ አይነት ጥቃት ይደርስባቸዋል። ወንጀል ይፈጸምባቸዋል፣ ገንዘባቸውን ይቀማሉ፣ ወንጀል እንዲሰሩ ይደረጋሉ። ታዲያ ሁለት አይነት ነገር አለ። አንደኛው መጀመሪያ የሰው ልጅ ሲቀርበን ሲመጣ፣ በተለይ በፍቅር ግንኙነት ውስጥ ወንድም ሆነ ሴት ወደ አጠገባችን ሲመጣ ገና ሲመጣ ሌባና አታላይ መሆኑን የምናውቅበት ሁኔታ አለ። አንዳንድ ጊዜ ደግሞ እንደ መሰረት ገብተንበት ከተጎዳን በኋላ የምናውቅበት ሁኔታ አለ። መሰረት ጎበዝም ናት፣ እድለኛም ነች። ቢያንስ ቢያንስ የተወሰነ ሰዓት ላይ ቆሟል ይሄ ነገር። እድሜ ልኳንስ ቢሆን ኖሮ በዚህ ውስጥ የኖረችው፣ እድሜ ልኳንስ ቢሆን በዚህ ውስጥ የቀጠለችው፣ ሌላስ ነገር ቢሆን ያስደረጋት ብዙ ነገር ሊያስደርጋት ይችል ነበር ይሄ ግለሰብ። እንደዛው አሁንም ቢሆን ተመሳሳይ አይነት አታላይ የሆኑ ሰዎች፣ አላማቸው ማይታወቅ አጭበርባሪ የሆኑ ሰዎች ጋር ህይወት መስርተው ልጅ ወልደው ተዋልደው የሚኖሩ ሰዎች ሊኖሩ ይችላሉ። እንዴት አድርገን ከዚህ ውስጥ ልንድን እንችላለን ብለን ስንመለከት ከመጀመሪያው ለምሳሌ አሁን አንድ ሰው አታላይ ሆኖ ነገር ግን ግንኙነት ውስጥ ከመግባታችን በፊት በተለይ የጠለቀ ወደ ትዳር፣ ወደ ጥልቅ የሆነ የፍቅር ግንኙነት፣ ወደ እጮኝነት፣ ወደ ተለያየ ነገር ከመግባታችን በፊት ወንድም ሴትም ምንድን ነው ሊያየው የሚችለው ምልክቶች? እንደነዚህ አይነት ሰዎች በፍጹም የተረጋጋ ስሜት የላቸውም። ከአንድ ሀሳብ ወደ አንድ ሀሳብ፣ ከአንድ ሁኔታ ወደ አንድ ሁኔታ የተረጋጋ ነገር የላቸውም። ውስጣቸው በጣም የሚሯሯጥ፣ የሚቅበጠበጥ፣ የማይረጋጋ፣ የሚረባበሽ አይነት ስሜት ነው ያላቸው። ርብሽብሽ ይላሉ። ውሸታሞች ናቸው፣ ወንጀለኞች ናቸው፣ ሌቦች ናቸው። ስለዚህ ሊረጋጉ አይችሉም። አንድ ነገር አደረጉ ስንላቸው ወዲያ ወደ ሌላ ነገር ይሄዳሉ። ሌላስ ባህሪያቸው ምንድን ነው? በፍጹም ከኛ ጋር ስለ ነገ አያስቡም። ትክክለኛ ሰው፣ ጤነኛ ሰው፣ የሚያስብ ሰው ነገን እንደዚህ አድርገን፣ ነገን እንደዚህ ሰርተን ከልቡ ነው ያን ነገር የሚያወጣው፣ ወይንም ከልቧ ነው ያን ነገር የምታወጣው። ስለ ነገ ያስባሉ። ስለ ነገ ፕላን ያደርጋሉ፣ ይመኛሉ፣ ያቅዳሉ። እንዲህ እናደርጋለን ብለው በተስፋ የተሞላ ነገር ንግግር ይኖረናል ከዛ ሰው ጋር ወይንም ከዛ ሴት ጋር፣ ከዛ ወንድ ጋር። ነገር ግን እንዲህ አይነት ነገር የለም። ዛሬም ብቻ ቅብጥብጥ እያሉ ርብሽብሽ እያሉ የዛሬም ብቻ ስለ ነገ ተስፋ ከሌለው አንድ ሰው ማሰብ መቻል አለብን። ለዛሬ ነው ከኛ ጋር ያለው ወይንም የፈለገውን ነገር እስኪያገኝ ድረስ። እንደነዚህ አይነት ሰዎች ሌላው ነገር ምስክር ሊኖራቸው ይችላል። የዛሬ ባለ ታሪካችን ረዳት የለውም፣ ወይንም ደግሞ ያስተዋወቃት ሰዎች አንድ ቀን ሁለት ቀን ያየቻቸው በፍጹም ልታስታውሳቸውም አትችልም፣ ስልክም የላቸውም። አንዳንድ አታላይ ሰዎች ግን ቤተሰቦቻቸው ጭምር አብረዋቸው ያታልላሉ። ወንድሞቻቸው ያግዙላቸዋል፣ እህቶቻቸው ያግዙላቸዋል፣ እናት አባት። ምክንያቱም ጥቅም አላ። ሲጀመር አታላይ ከሆነ እኮ አታላይ ቤተሰብ ካለውና ከአታላይ ጋር ተባብሮ የሚመጣ ከሆነ ይሄንን ማስተዋል መቻል አለብን። ሰው ስለበዛ፣ ሰው ማአት ምስክር ስላለው፣ ሰው ብዙ ደጋፊና አጃቢ ስላለው ንጹህ ነው ማለት አይደለም። አዎ ብዙ ሰው ንጹህ ነው። አንዳንድ አታላይ ሰዎች ግን ምስክር ይዘው ይመጣሉ፣ ረዳት ይዘው ይመጣሉ፣ ጓደኛ አላቸው፣ ሰው ይመስላሉ፣ እንደ ሰው ይኖራሉ፣ ግን አይደሉም። እንደ ዛሬ ባለ ታሪካችን ማለት ነው። እሱ አጃቢ ነው የሌለው፣ አጃቢ ያላቸው ግን ሰዎች አሉ። እኛ ስንመለከት እውነት ይመስለናል። እኛ ስንመለከት በትክክልም በቃ ሰው ይመስላሉ። ምክንያቱም አኗኗራቸው፣ አነጋገራቸው፣ የትምህርት ደረጃቸው ሊሆን ይችላል፣ ገንዘባቸው ሊሆን ይችላል፣ ስራቸው ሊሆን ይችላል፣ ሰው ይመስላሉ። ግን ተግባራቸውን ነው ማየት ያለብን። በአፋቸው የሚያወሩትን ወይም ይዘው የመጡትን ሰዎች አይደለም። በትክክል ተግባራቸው ምን አይነት ነው የሚለውን ስንመለከት የዛን ጊዜ ነው የምንነቃው። ምስክር ስላመጣ አንድ ሰው፣ አጃቢ ስላመጣ አንድ ሰው፣ ወይንም የዘመድ መዓት አስከትሎ ስለመጣ ትክክል ነው ማለት አይደለም። መመልከት ያለብን ስራውን ነው ማለት ነው። ከዛ በተጨማሪ እንደነዚህ አይነት ሰዎች ምንም ማናስበው የማንጠብቀው ይሆናል ብለን ያደርጉታል ብለን የማናስበውን ነገር ያደርጋሉ። ለምሳሌ ድብን ያለ ጥፋት እኛ አጥፍተን እነሱ ተሽቀዳድመው መጥተው ይቅርታ ይሉናል። ደግ ነው ይመስሉን አይደል? እውነተኛ ሰው ይከራከራል አሉ። ሰው ለፍቅር ሲል፣ ለሰላም ሲል፣ ለቤቱ ለኑሮ ሲል ሳያጠፋ ይቅርታ የሚጠይቅበት ሁኔታ አለ። ይሄኛው ግን የተለየ ነው። እንደሱ አይነቱ አይደለም። ድብን አድርገን አጥፍተን ስህተታችንን እያወቅን ነው ወይኔ ጉዴ ገደለችኝ፣ ወይኔ ጉዴ ገደለኝ የምንልበት ሁኔታ ላይ መጥተው ችግር የለም ምንም ችግር የለም ይሁን ይሁን ይላሉ። ሰው አይምሮ ካለው እንዴ ብለን ማሰብ መቻል አለብን። ውሸታም ነው ራሱ ያ ሰው። ካጠፋ ሰው ለምን ብሎ ይጠይቃል። እውነተኛ ሰው ይከራከራል እኮ። እውነተኛ ሰው ለምን ብሎ ያፋጥጠናል። እውነተኛ ሰው ይቆጣል፣ ስሜት አለው፣ ሰው ነው እንደ ሰው። እነዛ ግን ምንም አይነት ስሜት የላቸውም። በደልናቸውም አጠፋንም አላጠፋንም እሺ ይሉናል። የማይደረግ ነገር ለምሳሌ አሁን ከዚህ ቦታ ተነሳና እዚህ ቦታ ሂድልኝ፣ ወይ ደግሞ እንደዚህ ተቸግሬ ነበር፣ ወይ እንደዚህ አርጊልኝ፣ የማይደረግ ነገር አለ በሰው አይምሮ፣ በቃ ይሄን ነገርማ አታረግልኝም፣ ይሄ ነገርማ አያረግልኝም ብለን የምናስባቸው ነገሮች አሉ። ከባባድ ነገሮች ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ወይንም ደግሞ ሰው ጋር መሄድ የሆነ የማይጠየቅ ውለታ መጠየቅ ሊሆን ይችላል። የማይደረግ ነገር እሺ ብለው ያደርጉልናል። ለምን? አላማቸውን ለማሳካት። እኛ ግን ለፍቅር ነው ይመስለን። እንደነዚህ አይነት ሁኔታዎች ላይ ማስተዋል መቻል አለብን። ሰው እንደ ሰው የሰውኛ ባህሪ ሲይዝ ብቻ ነው መቀበል ያለብን። እንደ ሰው የሰው ባህሪ ሊኖረው ይገባል። ከሰው የሚጠበቁ ለምን ማለት ያለበት ቦታ ላይ ለምን ሲል፣ አይሆንም ማለት ያለበት ቦታ ላይ አይሆንም ሲል ያ ሰው ጤነኛ ነው። ከዛ ውጭ ግን የማይደረግ ነገር ስላደረገ፣ የማይባል ነገር ስላለ፣ የማይሆን ነገር እሺ ስላለ ያ ሰው ይወደናል አይደለም። አላማውን ለማሳካት ነው የተቀመጠው። ሌላ ምንም የሚፈልገው ነገር የለም፣ ወይንም ሌላ ምንም የምትፈልገው ነገር የለም። ሌላኛው የምንመለከተው ከዛሬ ባለ ታሪካችን ደግሞ ምንድን ነው? ከገቡበት በኋላ፣ ኑሮ ከተጀመረ በኋላ ይሄ ሰው ወይንም እቺ ሰው አትሆንም ብለን ልናስብ እንችላለን። እንደነዚህ አይነት ሰዎች፣ አታላይ ሰዎች፣ ፍቅርን ሳይሆን ጥቅምን ብለው የመጡ ሰዎች ወንድም ይሁን ሴት ወደ ህይወታችን ከመግባታቸው በፊት የምናያቸው ምልክቶች አይተናል። ከገባን በኋላስ፣ ህይወታችን ላይ አንድ ላይ መኖር ከጀመሩ በኋላስ፣ እንደ መሰረት ብዙ መንገድን ብዙ ርቀትን ከተጓዝን በኋላስ እንዴት አድርገን ነው መመለስ የምንችለው? እንዴት አድርገን ነው ኪሳራችንን መቁረጥ የምንችለው? በምን አይነት መንገድስ ነው የምንረዳው? ምልክቶቹ በጣም ብዙ ናቸው። እኛነታችን ይጠፋል። አንድ ሰው ጠዋት ተነስቶ የሚያደርጋቸው የራሱ የሆኑ የህይወት routine ኦች አሉት። Routine ኦቹ ይዛባሉ። ስራ የሚሄድ ከሆነ ከስራ ከወጣ በኋላ ወይም ከስራ ከወጣች በኋላ የምታደርጋቸው ነገሮች አሉ። ማህበራዊ ህይወቷ አለ። የተለያዩ የምትማር ከሆነ ትምህርቷ አለ። የሚሰራ ከሆነ ስራው አለ። የህይወት መስመራችን ያ አዙሪት የምንከተለው አለ አይደል? አመጋገባችን፣ የእንቅልፍ ሰዓታችን፣ ሁሉ ነገር ይዛባል። ፊታችን ሳይቀር ይቀየራል። ቆዳችን ይቀየራል። የማይሆን ሰው አጠገባችን ሲመጣ ሁሉ ነገራችን ነው የሚቀየረው። ስራችን፣ መልካችን፣ ምግባችን፣ አረማመዳችን፣ ሰላምታችን፣ ከምንም በላይ ደግሞ የውስጥ ሰላማችን ይታወካል። ሰላም ቁጡ እንሆናለን። በጣም እንረበሻለን። ብዙ ነገራችን ማህበራዊ ህይወታችንን ሁሉ ነው ድብልቅልቅ የሚያደርግብን። እንደነዚህ አይነት ሰዎች አጠገባችን ሲኖሩ ከመቼ ጀምሮ ነው የተቀየርኩት? ከመቼ ጀምሮ ነው የተቀየርከው ወይንም የተቀየርሽው? ቆም ብሎ ማየት ያስፈልጋል። መቼ ነው ይሄ ነገር ለውጥ የመጣው? መቼ ነው ህይወት ላይ እንዲህ አይነት ነገር የተፈጠረው? መቼ ነው በህይወታችን ቁልቁለት መሄድ የጀመርነው የሚለውን ነገር ማስተዋል መቻል አለብን። ይሄ ፍቅር ላይ ብቻ አይደለም። ጓደኛ፣ የማይሆን ጓደኛ ስንይዝ፣ የማይሆን ጎረቤት አጠገባችን ሲመጣ፣ ዝም ብሎ ለምሳሌ በየቀኑ አልኮል የሚጠጣ ጎረቤት ሲመጣ እያንኳኳ መጥቶ ና ብሎ ወስዶ ወይም ነይ ብሎ ወስዶ በየቀኑ አልኮል ያስጠጣናል። እንቅልፍ ሰዓታችን ይዛባል፣ ገንዘባችን ይባክናል፣ እረፍታችን ይባክናል፣ ጤናችን እናጣለን። የተለያዩ ሰዎች የሆነ ሰው ወደ ህይወታችን ከመጣ በኋላ እኛነታችንን ስናጣው፣ መንፈሳችን እርብሽብሽ ማለት ሲጀምር፣ የውስጣችን ሰላም ሲጠፋ የዛን ጊዜ ያንን ሰው እድል መስጠትም የለብንም። መጀመሪያ ቁጭ ብለን እናስባለን፣ እናገኘዋለን። የቱ ጋር እንደተረበሽን፣ የቱ ጋር መስመራችንን እንደሳት እናገኘዋለን። ከዛ አንድ ሁለት ሶስት አይባልም። ህይወታችንን ወዳልሆነ መንገድ የወሰደ፣ ህይወታችንን ወደ ቁልቁለት መንገድ የወሰደ፣ እኛ ስንከተል የነበረውን life style አስቶን ወዳልሆነ መንገድ አንድ ሰው ሲወስደን ካገኘነው አይቆጠርም። አንድ ሁለት ሶስት እድልም አይሰጥም። በፍጥነት ከህይወታችን ቆርጠን ማውጣት ነው ያለብን። ምክንያቱም እንደነዚህ አይነት ሰዎች በጊዜ አውቀን፣ በጊዜ ምን ጋ ስህተት እንዳለ አግኝተን ነው አስተውለን አይተን ካላረምን በስተቀር እድሜ ዘመናችንን ሁሉ በረከታችንን በልተው ህይወታችንን ያበላሹታል። እኛነታችን ይጠፋል። ሌላ ሰው ነው የምንሆነው። ሌላ አንድ ሌላ ፍጥረት እንደተፈጠረ ነው መቁጠር ያለብን። በጊዜ ለራሳችን ልንደርስለት ይገባል። የሚያስገርመው ደግሞ እንደነዚህ አይነት ነገሮች ላይ ማንም አያድንንም። ራሳችንን የምናድነው ራሳችን ነን። የራሳችንን ስሜት ውስጣችን የምንረዳው እኛ ነን። እኛ ነን ትላንት ደስተኛ ነበርኩኝ፣ ዛሬ ግን የሚረብሸኝ ነገር አለ ብለን ከተረዳን ቆርጠን ማውጣት ያለብን እኛ ነን። የቱ ጋ ነው ደስታ የጠፋው? የቱ ጋ ነው ደስታችን የተረበሸው? የቱ ጋ ነው እኛነታችን የተቀየረው? የቱ ጋ ነው የህይወት መስመራችንን የሳትነው? የቱ ጋ ነው ማንነታችንን የቀየርነው? ካለባበሳችን፣ ካረማመዳችን፣ ካነጋገራችን፣ ከምንበላው ነገር፣ ከመኝታ ሰዓታችን፣ እንዲሁም ደግሞ ለመሻሻል የምንፈልገው ተስፋችን። ሰው የማይሆን ሰው አጠገቡ ሲኖር ተስፋ ይጠፋል። ሰው የማይሆን ሰው አጠገቡ ሲኖር መኖሩን ራሱ ይጠላል። ጠዋት ሲነጋ ይደብረዋል። አላርሙ ሲጮህ ይደብረዋል። አሪፍ ሰው አጠገባችን ካለ ደስ ብሎ ነው የምንነሳው። ከማን ጋር ህይወታችንን እንደምንመራ ማወቅ መቻል አለብን። ይሄንን የምናደርግበት ምክንያት ለማንም አይደለም፣ ለራሳችን ህይወት ራሳችን ኃላፊነት ስላለብን ነው። ሰው እኮ ተረብሾ ብናይ፣ ሰው ተጎድቶ ብናይ እኮ እየሮጥን እንሄዳለን አይደል?
ያለንን ሁሉ እንሰጣለን። የቻልነውን ሁሉ እናደርጋለን። ታሞ ከሆነ እናስታምማለን። ገንዘብ ካለን እንሰጣለን። Emotionally፣ physically በቻልነው ነገር ሁሉ ያንን ሰው እንደግፋለን። ለራሳችን ሲሆንስ፣ ውስጣችን ሲታመምስ፣ ውስጣችን ሲጨነቅስ፣ ውስጣችን ሲደክመውስ፣ ውስጣችን አጠገባቸው ያለ ሰው ስልችት ሲለንስ ሮጠን ማምለጥ ነው። ቁጭ ብለን ማየት አለብን። ቁጭ ብለን ማስተዋል አለብን። ከዛ በኋላ መሄድ ነው። የዛሬ ባለታሪካችን ለብዙዎቻችን ትልቅ ትምህርት ትሆናለች። ወደ ኋላ መመለስ የፈለገችው፣ ወደ ኋላ ተመልሳ ያጠፋችውን አስተካክላ ህይወትን ሀ ብላ ለመኖር ባትወስን፣ እዛው የሄደችበት ሱዳን ውስጥ እንደዛ ሆና ለመቅረት ብታስብ ኖሮ፣ ማሰብ ነው ያለብን ምን ሊገጥማት እንደሚችል። እዛው ያንን ኑሮ የሚመስል ሰው ታገባለች። ያንን ራሷን ስታለች፣ ሌላ ሰው ሆናለች። መስመሯ ተቀይሯል። ያቺ የተማረችዋ ልጅ አልነበረችም የዛን ሰዓት። ስለዚህ ምን አይነት ሰው ታገባለች? ያንን ኑሮ የሚመስል ሰው ታገባለች። እዛ ኑሮ ውስጥ ልጆች ታመጣለች። እዛ ኑሮ ውስጥ ታረጃለች። ጎበዝ ናት፣ ግን ስህተቷ ገብቷታል። ስለዚህ ለመታረም ወሰነች። ወደኋላ ተመልሳ ሄዳ የእስር ጊዜዋን ጨርሳ ከዛ ቀጥሎ ህይወትን ለመቀጠል አሰበች። ይሄንን እድል ለራሳችን መስጠት አለብን። ወንጀል ላይሆን ይችላል እኮ፣ ግን መሄድ የሌለብንን የህይወት መንገድ ሄደን አጠገባችን ባለ ሰው ምክንያት፣ የፍቅር ሊሆን ይችላል፣ የትዳር ሊሆን ይችላል፣ ጓደኝነት፣ በተለያየ መንገድ ብዙ ርቀት ሄደን ስናስተውል ይሄንን መንገድ መምጣት አልነበረብኝም፣ ከዚህ ሰው ጋር ከዚህ ሰው ጋር እንዲህ ማድረግ የለብኝም ብለን ካሰብን እንደ መሰረት ጎበዝ መሆን መቻል አለብን። ሁሉን ነገር ትተን ህይወታችንን ተመልሰን ራሳችንን ማግኘት መቻል አለብን። ራሳችንን መጨበጥ መቻል አለብን። አንዳንድ ሰዎች ወደ ህይወታችን ሲመጡ ለጸጋ ለበረከት ነው። አንዳንድ ሰዎች ግን ወደ ህይወታችን ሲመጡ ያለንን ነገር ሁሉ ሊያጠፉ ሊያበላሹ ነው። ምክንያቱም ያላቸው እሱ ነው። አበላሽ፣ ነገርን ሁሉ የሚያመክን፣ እድሜን የሚበላ፣ እድሜን የሚያበላሽ፣ ዘመናችንን ጸጋችንን ሁሉ የሚያጠፋ ሊሆን ስለሚችል ጥንቃቄ ማድረግ መቻል አለብን። ቀላል ነገር አይደለም እህታችን የገጠማት። ከእሷ ህይወት ደግሞ ብዙ ነገር እንማራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።